በምስራቅ ሐረርጌ ዞን ምርጫው ነጻና ሰላማዊ ሆኖ እንዲሳካ የጸጥታ ኃይሉ ከወጣቱና ከሌላውም የህብረተሰብ ክፍል ጋር በመቀናጀት እየሰራ መሆኑ ተነግሯል። የዞኑ የሰላምና ጸጥታ አስተዳደር ኃላፊ አቶ አህመድ ናጃ አቡበከር ምርጫው ያለምንም የጸጥታ ችግር እንዲጠናቀቅ ለማስቻል ከ16 ሺህ በላይ የፖሊስና ሚሊሻ አባላት የአቅም ግንባታ ስልጠና ተሰጥቷቸዋል ብለዋል። ምርጫው ሰላማዊ፣ ፍትሐዊና በህዝብ ዘንድ ተአማኒ ሆኖ እንዲሳካም ከፌዴራል ፖሊስና የሀገር መከላከያ ጋር በመስራት ዝግጅት እየተደረገ መሆኑንም አንስተዋል። ጸረ ሰላም ኃይሎች በምርጫው ሂደት ችግር እንዳይፈጥሩ ለመከላከል ከዞኑ ነዋሪዎች ጋር የሰላም ውይይትና ኮንፈረንስ በማድረግ ከጸጥታ ኃይሎች ጋር የማቀናጀት ስራ መከናወኑንም አቶ አህመድ ናጃ አቡበከር አስታውቀዋል። በዞኑ የምርጫ ቅስቀሳ ስራ ሲከናወን ለብልጽግናም ሆነ ተፎካካሪ ፓርቲ ጽህፈት ቤቶችና አባላት እንዲሁም በሁሉም ወረዳዎችና ከተማ አስተዳደር ለተከፈቱ የምርጫ ቦርድ ጽህፈት ቤቶች የጸጥታ ኃይል ተመድቦ ጥበቃ እየተደረገ መሆኑን ኃላፊው ገልጸዋል።
ህዝቡን አሳትፎ ምርጫው ሰላማዊ እንዲሆን እየተሰራ ነው። ህዝቡ ከጸጥታ አካላት ጋር ተቀናጅቶ መረጃ እንዲለዋወጥ፣ ጸረ ሰላም ኃይሎችን እንዲያጋልጡ ብዙ ስራዎች እየተሰራ ነው። የተለያዩ ውይይቶች፣ የህዝብ ውይይቶች፣ የሰላም ኮንፈረንሶች ከህዝቡ ጋር እየተካሄደ ያለበት ሁኔታ አለ።
የምስራቅ ሐረርጌ ዞን ዋና አስተዳዳሪ አቶ ሁሴን ፈይሶ በበኩላቸው በዞኑ የሚንቀሳቀሱ ሁሉም የፖለቲካ ፓርቲዎች ለምርጫው ራሳቸውን በሚያስተዋውቁበት ወቅት ችግር እንዳይገጥማቸው ምቹ ሁኔታ ለመፍጠር የቅድመ ዝግጅት ስራዎች መከናወናቸውን ተናግረዋል።
ምርጫ ሰላማዊ እንዲሆን ዋናው ትልቁ ስራችን የምንሰራው ሁሉም በሰላም ፖለቲካ ፓርቲዎች የሚሄዱበት ቀበሌ፣ ወረዳ ላይ የየራሳቸውን ዓላማና ፕሮግራም ሲያስታውቁ ጸጥታ በሰላማዊ በተረጋጋ ሁኔታ መፍጠር ነው። በዚህ ሁኔታ ላይ ደግሞ የጸጥታ ኃይላችን ስልጠና ወስዷል። በየደረጃው እስከ ቀበሌ ድረስ ያለውን ለሁሉም የተመቸ ሜዳ ተፈጥሯል ብለን ነው የምናስበው። ሁለተኛ ዞናችን ሰላማዊ ነው፣ ምንም የጸጥታ ችግር የለውም ከዳር እስከ ዳር። ስለዚህ ይህንን ያሳተፈ ስራ እየሰራ ነው።
የምስራቅ ሐረርጌ ዞን ወጣቶች፣ የሀገር ሽማግሌዎችና ሌሎችም የህብረተሰብ ክፍሎች የአካባቢውን ሰላም ለማስጠበቅ የሚደረገውን እንቅስቃሴ በመደገፍ የድርሻቸውን እንዲወጡ መጠየቁንም ኢዜአ ዘግቧል።